ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በኢትዮጵያና በተጎራባች ሀገሮች ለሚኖሩ ኢትዮጵያውያን ዘወትር እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት በ11830 ኪሎ ሄርዝ በ25 ሜትር ባንድ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 25 ቀን 2006 ዓ.ም ነው። ዝግጅታችንን በዜና እንጀምራለን። ከዜናው በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የአውሮፓው ክፍል ያወጣውን መግለጫ እናሰማለን። ከዚያ በማስከተልም የዜና ዘገባ ዝግጅታችን ይቀርባል። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 42ኛ ዓመቱን በዋሽንግተን ዲሲ ነሐሴ 17 ቀን ሲያከብር ያጠናቀርነውን ዝግጅት አሰምተን የዛሬ ምሽት ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ግን ርዕሶቹ። ወያኔ ለስለላ የሚጠቅም መሳሪያ እንዲሰጠው የእንግሊዝ መንግስትን ጠየቀ። ወያኔ ተማሪዎችን በአብዮታዊ ዴሞክራሲ ለማጥመቅ የሚያደርገው ሙከራ አልተሳካም ተባለ። በተለያዩ ቦታዎች የነበሩት የእሳት ቃጠሎዎች በሚሊዮን ብር የሚገመት ንብረት አወደሙ። የሚሉትና ሌሎችም ዜናዎች ይገኙበታል። አሁን ወደ ዝርዝሩ። ከወያኔ ደህንነት መስሪያ ቤት የታመኑ ምንጮች በተገኘው ዘገባ መሰረት የእንግሊዝ መንግስት ለደህንነት ለስለላ ስራ የሚጠቀምበትን ዘመናዊ ቴክኖሎጂ ወያኔ እንዲሰጠው የጠየቀ መሆኑ ታውቋል። ይህንንም ጥያቄ የወያኔው ጠቅላይ ሚኒስትር ተብዬ ኃይለማርያም ደሳለኝ ባጠናቀቅነው ሳምንት መጀመሪያ ላይ አዲስ አበባ መጥቶ ለነበረው የእንግሊዝ የደህንነት መስሪያ ቤት ከፍተኛ ሹም ያቀረበ መሆኑን የዜና ምንጮቹ ጨምረው ገልጸዋል። እስካሁን ወያኔ እየተጠቀመበት ያለው የስለላ መሳሪያ የተፈላጊውን ማለትም የተጠርጣሪውን ግለሰብ ወይም ግለሰቦች የስልክ ግንኙነት ከ data bank በመገልበጥ የተለዋወጣቸውን መረጃዎች በማግኘት ሲሆን፣ አሁን የተጠየቀው የስለላ መሳሪያ የተፈላጊውን የስልክ ግንኙነት ያለማቋረጥና ያለ data bank እገዛ በመሳሪያ አቅም ብቻ ማወቅ የሚያስችል ነው በማለት እነዚሁ የደህንነት መስሪያ ቤት ምንጮች ያስረዳሉ። አብዮታዊ ዴሞክራሲን ለማጥመቅ በከፍተኛ ተጽዕኖ ማስፈራራት የተሰባሰቡት የከፍተኛ ትምህርት ተቋማት ተማሪዎች በየመድረኩ የሚያነሷቸው ጥያቄዎች እየተጠናከሩ በመምጣታቸውና አጥጋቢ መልስ የሚሰጥ የወያኔ ካድሬ በመጥፋቱ ቱባ ቱባ የሆኑት የወያኔ ባለስልጣኖች በየመድረኩ እየተገኙ በመቀድሚያ በማረጋጋትና በመደለል ይህ ባልሰራበት ደግሞ በማስፈራራት ቢሞክሩም ውጤቱ እንደተጠበቀው ያልሆነ መሆኑ ታውቋል። ከእነዚህ የወያኔ ባለስልጣኖች መካከል በወያኔ አለቅላቂነቱ ወደር የማይገኝለት ሬድዋን ሁሴንና በኃይለ ማርያም ቢሮ በአማካሪነት እየሰራ የሚገኘው ደበበ የሚገኙበት ሲሆን፣ ሬድዋን በአዲስ አበባ ሳይንስና ቴክኖሎጂ ካምፓስ፣ ደበበ ደግሞ ሚዛን ቴፒ ዩኒቨርሲቲ ላይ የተሰማሩ መሆናቸው ታውቋል። እየተሰላቹ ከስብሰባው ወጥተው ወደ ቤታቸው የሚመለሱ ተማሪዎችን የተቃዋሚ ፓርቲዎች ተባባሪዎችና አባሎች ናችሁ፣ ከአሸባሪ ወገኖች ጋር የተሰለፋችሁ ናችሁ በማለት እየከሰሷቸው ሲሆን፣ ስልክ እየደወሉና እነዚሁን የማስፈራሪያ ቃሎች እየወረወሩ አስፈራርተው ለመመለስ በመሞከር ላይ መሆናቸውን ከተለያዩ ስፍራዎች ያገኘናቸው ዜናዎች ይጠቁማሉ። ነሐሴ 17 ቀን 2006 ዓ.ም በደሴ ከተማ በተለምዶ አሮጌው ገበያ እየተባለ በሚጠራው የገበያ ስፍራ የተቃጠለ መሆኑና ከ2 ሚሊዮን ብር በላይ የሚገመት ንብረት መውደሙ ታውቋል። በተያያዘ ዜና ነሐሴ 19 ቀን 2006 ዓ.ም አዲስ አበባ መርካቶ በተለምዶ ጆልያ ተራ በመባል የሚታወቀው የገበያ ስፍራ ተቃጥሎ 1,350,000 ብር የሚጠጋ ንብረት የወደመ መሆኑ ተዘግቧል። በተመሳሳይ ዜና ባጠናቀቅነው ሳምንት የባሮ ወንዝ ሞልቶ 380 የሚሆኑ ቤቶችን ያፈረሰ ሲሆን በሰው ሕይወት ላይ የደረሰ አደጋ ስለመኖሩ የታወቀ ነገር አለመኖሩን ስፍራው የደረሰ ዜና ያመለክታል። በጎርፍ ከቤታቸው የተፈናቀሉት ወገኖች በምን ሁኔታ ላይ እንደሚገኙ ለማወቅ የተደረገው ጥረት ሊሳካ ያልቻለ ሲሆን ዜናውን እንዳገኘን የምናስተላልፍ መሆናችንን እንገልጻለን። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
የሶማሌ ክልል ፕሬዝዳንት ተብሎ በወያኔ ተሹሞ የነበረው አብዲ መሐመድ ኦማር በቁም እስር ላይ እንደሚገኝ ከአካባቢው ያገኘነው መረጃ ይገልጻል። አብዲ መሐመድ ኦማር በአንድ በኩል የወያኔ ጠበቃ ሆኖ ሲያገለግል የቆየ ሲሆን ውስጥ ውስጡን ግን የኦጋዴን ነጻ አውጪ ድርጅትን ሲደግፍና ሲተባበር እንደነበር ይታወቃል። የወያኔ የክልል ፖሊሲን አራምዳለሁ እያለ ተይዘው በእስር ላይ የነበሩትን የኦጋዴን ነጻ አውጪ ድርጅት አባሎችን በተለያዩ ጊዜ ከእስር ቤት እንዲለቀቁ ያደረገ ሲሆን ውስጥ ውስጡን ህዝቡ የኦጋዴን ነጻ አውጪ ድርጅትን እንዲደግፍና እንዲተባበር ያደርግ እንደነበር ታውቋል። ወያኔ አሁን በቁም እስር ላይ ያደረገው ለምን እንደሆነ ግልጽ ባይሆንም ምናልባት ወደፊት ለሚደርስበት ከፍ ያለ ቅጣት መሸጋገሪያ ሊሆን ይችላል የሚል ግምት የሚሰጡ ብዙ ናቸው። የእንግሊዝና የኔዘርላንድ መንግስታት ጫት ወደ ሀገራቸው እንዳይገባ በመከልከላቸው ወያኔ በውጭ ንግድ የሚያገኘው ገንዘብ ከፍተኛ ደረጃ ሊቀንስ እንደሚችል ተገልጿል። የውጭ ምንዛሪ በማስገኘት በኩል አራተኛውን ደረጃ ይዞ የነበረው የጫት ንግድ ከእንግሊዝና ከኔዘርላንድ ዕቀባ በፊት በዓመት ወደ 270 ሚሊዮን ዶላር እንደነበር ሲገለጽ አሁን ግን በጣም የወረደ መሆኑ ታውቋል። በኪሎ 30 የአሜሪካ ዶላር ሲያገኙ የነበሩት የጫት ላኪዎች ወደ ጅቡቲ የሚሄድ አንዳንድ ቦታዎች ለሚልኩት የአንድ ኪሎ ዋጋ ወደ $5 እንደወረደም ይነገራል። በጫት ንግድ ውስጥ ተሰማርተው ሲዘርፉ የነበሩ የወያኔ ቱጃሮች ኪሳራ የደረሰባቸው መሆኑን ታውቋል። በመጨረሻም ከ3 እስከ 4 ሚሊዮን ለሚገመተው የአዲስ አበባ ሕዝብ 63 ህዝባዊ መጸዳጃ ቤቶች ብቻ አገልግሎት የሚሰጡ መሆናቸው ታወቀ። እነዚህም ቢሆኑ ያረጁና ጽዳት የጎደላቸው ናቸው። ዘመናዊ የመጸዳጃ ቤቶች ያሏቸው ከከተማ ሕዝብ 1% የማይሆኑ ሲሆን በቤት ውስጥ ምንም መጸዳጃ የሌለውና እነዚሁኑ መጸዳጃ ቤቶች የሚያጨናንቀው ቁጥሩ ከፍተኛ እንደሆነ ይታወቃል። አድማጮቻችን፣ ለምሽቱ ያለን ዜና በዚሁ ይጠቃልላል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ የአውሮፓው ክፍል መደበኛ የአባላት ጉባኤ መግለጫ። በአውሮፓ የኢሕአፓ ክፍል ሰባተኛ መደበኛ የአባላት ጉባኤ ከተለያዩ የአውሮፓ ሀገራት የተወከሉ አባላት በተገኙበት በጀርመን አገር በፍራንክፈርት ከተማ ከነሐሴ 15 እስከ 16 2006 ዓ.ም እጅግ በተሳካ ሁኔታ ተካሄደ። ይህ የኢትዮጵያ ሕዝብ ትግል ስኬታማነት የወደቁና የተሰዉ አባላትን በአንድ ደቂቃ የህሊና ጸሎት በማድረግ ያስታወሰውና ለሁለት ቀናት የፈጀው ይህ ጉባኤ ከአቻው አህጉራዊ የሰሜን አሜሪካ ክፍልና እንዲሁም ከአውሮፓው የወጣት ክንፍ አካል ወክንድ የትግል አንድነት መግለጫ የደረሰው ሲሆን የአውሮፓው የኢሕአፓ አባላት ጉባኤ ሀገራችን ኢትዮጵያ የምትገኝበትን ወቅታዊ ሁኔታ በስፋትና በጥልቀት የዳሰሰበት ነበር። የኢትዮጵያን ተጨባጭ ሁኔታ በጥልቀት የመረመረው ይኸው የአውሮፓው ጉባኤ ህዝባችን ባለፉት 23 ዓመታት በወያኔ አገዛዝ ጋር ያካሄደውን አሁንም በቀጣይነት እያደረገው ትግል ለዲሞክራሲ፣ ለሕግ የበላይነት፣ ለሰብአዊ መብት መከበር፣ ለእኩልነት፣ ለሀገር አንድነትና ሉዓላዊነት የሚደረግ ትግል አካል መሆኑን አስፍሮበታል። ጉባኤው የኢትዮጵያ ህዝብ አገሩን መቀማቱ፣ የማህበራዊ ትስስር ድሮቹ መበጣጠሳቸውን፣ ለከፋ የሥራ አጥነትና ድህነት መዳረጉን፣ በሕክምና እጦት ለተለያዩ በሽታዎች መጋለጡን፣ ለም መሬቶቹ ለባዕዳን በርካሽ ዋጋ መቸርቸራቸውን፣ ኑሮው መዝቀጡን፣ ባጭሩ ባስከፊ በወያኔ የባርነት አገዛዝ ስር እየተማቀቀ መገኘቱን በስፋት ቃኝቷል። በዚህም የተነሳ የሕዝብ ብሶትና ቁጣ ከጊዜ ወደ ጊዜ እየጨመረ መምጣቱንም በመገንዘብ ድርጅታዊ ተግባራት እንዲጠናከሩ ውሳኔዎች አስተላልፏል። ጉባኤው ኢህአፓ የአውሮፓው ክፍል እነዚህን የስርዓቱ ውጤት የሆኑትን ክስተቶች ለማስወገድ በሚደረጉ እንቅስቃሴዎች የድርጅቱን ደካማና ጠንካራ ጎኖችን በመገምገም በደከመበት እንዲጠናከር፣ በተጠናከረበት ደግሞ የበለጠ እንዲጎለብት የሚያስችሉት አዳዲስ እቅዶችንና የስራ ስልቶችን በመቀየስ በርካታ የሆኑ ድርጅታዊ ውሳኔዎችን አሳልፏል። ጉባኤው በዞናል ኮሚቴው ስር ያቋቋማቸውን የተግባር ኮሚቴዎችን የስራ እንቅስቃሴ መርምሯል። ኮሚቴዎቹ ሊጠናከሩ የሚችሉበትን መመሪያዎች አስተላልፏል። በተለይም ተኪና የወደፊቱ አገር ተረካቢ የሆነው ወጣት ትውልድን በተመለከተ ሰፊ ትኩረት ተሰጥቶት ወጣቱን በማሰባሰብና የማደራጀት ስራ እንዲሰራ ውሳኔ አስተላልፏል። ለህዝባዊ ትግሉ ስኬታማነት መሰረት ከሆኑት የሴቶችና የተለያዩ ህዝባዊ ድርጅቶች እንዲጠናከሩ አስፈላጊውን ስልት በመንደፍ አባላቱና ደጋፊዎቹ እንዲንቀሳቀሱ ውሳኔዎችንና መመሪያዎችንም አስተላልፏል። ለሰብአዊ መብት መከበር ለሚንቀሳቀሱ ተቋማት በተለይም የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ያለውን ከፍተኛ አድናቆት የገለጸው ይኸው ጉባኤ አባላቱ በዚህ መስክም የበኩላቸውን እንዲያበረክቱ መመሪያዎች ሰጥቷል። ደብዛቸው የጠፋው የኢህአፓ አመራር ኮሚቴና የከፍተኛ እርከኖች አባላቱ የወያኔ አገዛዝ በይፋና በሕግ ፊት የት እንዳደረሳቸው እስከሚያምን ድረስ የት ደረሱ ጥያቄን ያለማሰለስ በቀጣይነት እንዲያስተጋባም አሳስቧል። ሁሉም የፖለቲካ እስረኞች እንዲፈቱ የሚደረገው ትግልም እንዲፋፋም መመሪያዎቹ አሳልፏል። የሚያደርጋቸው የእርዳታ ተግባርም ቀጣይነት እንዲኖራቸው ወስኗል። በቅርቡ የወያኔ አገዛዝ በስፋት አጠናክሮ በማካሄድ ላይ ያለውን የነጻ ጋዜጦችንና ጦማሪያንን የማሳደድ የማሰርና የማፈን ዘመቻ በጥብቅም አውግዟል። እንዲፈቱም ጥሪውን አስተላልፏል። በመጨረሻም የአውሮፓን የኢህአፓ ክፍል ለመጪው 2 የሥራ ዓመታት የሚመሩ አዳዲስ የአመራር አባላትን በመምረጥ ጉባኤው ተጠናቋል። ድል ለኢትዮጵያ ሕዝብ! እናሸንፋለን። ነሐሴ 17 ቀን 2006 ዓ.ም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 42ኛ ዓመት የምስረታ በዓሉን በሚያከብርበት በዋሽንግተን ዲሲ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅንና ፍኖተ ህብረት የኢህአፓ ድምፅን ለመርዳት የተዘጋጀው ቶምቦላም ወጥቷል። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅና ፍኖተ ህብረት የኢህአፓ ድምፅ ሬዲዮ ጣቢያዎችን ለመርዳት ትብብር ላደረጋችሁልን ሁሉ ልባዊ ምስጋናችንን እናስቀድማለን። የቶምቦላ አሸናፊ ቁጥሮች፦ አንደኛ ዕጣ iPad የሚያስገኘው ቁጥር 1640 1640 ሆኖ ወጥቷል። ሁለተኛው ላፕቶፕ ኮምፒውተር የሚያስገኘው ቁጥር ደግሞ 1767፣ በድጋሚ 1767። ሶስተኛ ዕጣ digital camcorder የሚያስገኘው ቁጥር ደግሞ 08 40 08 40። አራተኛ ዕጣ ልዩ ልዩ ሽልማቶችን የሚያስገኘው ቁጥር ደግሞ 1718 1718 ሲሆን መጨረሻም ሌላ ልዩ ልዩ ሽልማቶችን የሚያስገኘው ቁጥር ደግሞ 2086 2086። የዕጣዎቹ አሸናፊ ለሆናችሁት ሁሉ እንኳን ደስ ያላችሁ እያልን ትብብራችሁን የለገሳችሁን ሁሉ ድጋፋችሁ እንዲቀጥል በአክብሮት እንጠይቃለን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅና ፍኖተ ህብረት የኢህአፓ ድምፅ ሬዲዮ። በማስከተል ዛሬ ያለንን የዜና ዘገባ እናሰማለን። የኢህአፓ አባላትና ደጋፊዎች በፍራንክፈርት ከተማ ያዘጋጁት ህዝባዊ ስብሰባ በተሳካ ሁኔታ ተጠናቀቀ። ቅዳሜ ነሐሴ 23 ቀን 2006 ዓ.ም በኢህአፓ አባላትና ደጋፊዎች የተዘጋጀው ህዝባዊ ስብሰባ በርካታ ወጣቶች በተገኙበት ከድርጅቱ ምስረታ 42ኛ ዓመት ጋር በማያያዝ የኢህአፓ ከፍተኛ አመራር አባላት የሆኑት ጓድ አብይ ሳህሉን በእግድነት በተገኙበት በደመቀ ሁኔታ ተሳክቶ ትዕይንቱ ተጠናቋል። ስብሰባው የተከፈተው በከፍተኛ አመራር አባል በሆኑት ጓድ አብይ ሳህሉ ወቅታዊ የኢትዮጵያ የፖለቲካ የኢኮኖሚና ማህበራዊ ሁኔታን በሚመለከት ከዕለት ወደ ዕለት እያሽቆለቆለ ወደ አዘቅት መውረዱን በሰፊው በማብራራትና በዚህም ሳቢያ በአሁኑ ወቅት ህዝባችን በአስከፊ የወያኔ አገዛዝ ስርዓት እየማቀቀ እንደሚገኝ በመጥቀስ ሲሆን ልዩ ትኩረት የሰጡት በድርጅታቸው 42ኛ ዓመት ምስረታን አስመልክቶና እንዲሁም ኢኮኖሚው አደገ ተብሎ በወያኔ አገዛዝ ስለሚነዛው ፕሮፓጋንዳና በተጨባጭ በመሬት ስለሚገኘው የህዝባችን ሁኔታ በመዘርዘር ነበር። በእድገትና በልማት መካከል ያለው ልዩነት ከግምት ሳይገባ በወያኔ አገዛዝ የሚደረገው የፕሮፓጋንዳ ዘመቻ ለህዝቡ ጠብ ያለለት ነገር እንደሌለ በሰጡት ሰፋ ያለ ገለጻ ለታዳሚው አስረድተዋል። በዚህ ገለጻ ላይ በመንተራስ ተጨማሪ አስተያየት በመስጠት የውይይቱ ይዘት ይበልጥ እንዲዳብር ከአንድ ወጣት አድማጭ የእድገትና ልማት ጽንሰ ሐሳብ ምን ይዘት እንዳለው የሰጠው ገለጻ በእርግጥም በጥሪው ወረቀት የተጠቆመው የጋራ ግንዛቤ መልእክት ትክክለኛ መሆኑን የተመሰረተበት ብቻ ሳይሆን ይህን አይነት ትምህርታዊ ውይይት በየጊዜው ማድረግ እንደሚገባ በአጽንኦት የተገለጠበትም ነበር። ከዚህ ጋር በተያያዘም የትምህርት ሁኔታን በገጠሩ አካባቢ በመዘዋወር ከታዘበ አንድ ወጣት አድማጭ እንዲሁ ሰፋ ባለ ሁኔታ በማስረዳት እድገትና ልማት ተብሎ በወያኔ የሚነገረው በገጠሩ አካባቢ የዛሬ 40 ዓመት ባለ ሁኔታ እንዳለ የአይን ምስክርነት በመስጠት ኢትዮጵያ በዚህ መስክ ወደፊት ሳይሆን ወደኋላ የሄደች እንደሆነ ተብራርቷል። ከሁሉ በላይ የተሰብሳቢውን የወጣት ዕድሜ ከግምት በማስገባት ስፍር ቁጥር የሌላቸው ወጣቶች ለራሳቸውና ለሀገራቸው የሚቻላቸውን ለማበርከት በሚችሉበት ወቅት በወያኔ አገዛዝ ብልሹ ፖሊሲ ሀገርና ድንበር አቋርጠው ላስከፊና አሳዛኝ ለሆነ ኑሮ መዳረጋቸውን ጓድ አብይ ሳህሉ በመግለጽ ይህ ሁኔታ ለአንዴም ለሁሌም እንዲለወጥ ሁሉም አገር ወዳድ የሆነ ዜጋ የበኩሉን አስተዋጽኦ ማበርከት እንደሚገባም ገልጸዋል። በዚህ በኩል አኩሪ ተግባር እያከናወነ ላለው የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴን በማመስገን ይህ ኮሚቴ መረዳት እንደሚገባውም አሳስበዋል። የኢህአፓ 42ኛ ዓመት ምስረታን አስመልክቶም ጓድ አብይ እንደገለጹት ኢህአፓ ይህንን ምስረታ በዓሉን እንደ ቀድሞዎቹ ሁሉ በዓለም አቀፍ ደረጃ ሁኔታው በሚፈቅደው መሰረትም በሀገር ቤትና በጎረቤት አገራት ጭምር የሚያከብረው ዓመት ለመቁጠር ሳይሆን በዋናነት ውድ ሰማዕታቱን ለመዘከር፣ የቅርብ ወዳጆቻቸውንና ዘመዶቻቸውን ለማጽናናትና ለቀጣይ ትግሉም ኢህአፓዎች የገቡትን ቃል ኪዳን በአዲስ መንፈስ ለማደስና ለማጠናከር መሆኑን አበክረው ከገለጹ በኋላ ለምን ኢህአፓ ከተመሰረተበት ዓመት ጀምሮ በሂደት የሚያጋጥመው ችግሮችም ሆነ የጠላት አገራዊ ጥንካሬ ሳይበግረው የድርጅቱን ህልውና እያስጠበቀና ትግሉን በጽናት ለመቀጠል የቻለበትን ምክንያት ልዩ ምስጢር ኖሮት ሳይሆን ለኢትዮጵያ ሕዝብ ያለው ፍቅር፣ ታማኝነትና ቀናኢነት እንዲሁም የተሰውት አባላትና ደጋፊዎች አደራ መጠበቅ ላይ የተመሰረተ መሆናቸው ሰፋ ባለ ሁኔታ አስረድተዋል። ጓድ አብይ ሳህሉ በዚህ ሁኔታ ዓመታት ያለማቋረጥ ከስልጣን ከተቆናጠጡ የደርግና የወያኔ አገዛዞች እንዲሁም በውስጡ በቅለው በነበሩ አንጃዎች በኢህአፓ ላይ የተደረገውና አሁንም ድረስ እየተደረገ ያለም የስም ማጥፋት ዘመቻና ጥቃት ዋና ምክንያት በተደጋጋሚ የተመልካቹን እይታ ወደ ኢትዮጵያ ሰንደቅ ዓላማ ላይ እንዳያተኩር በማድረግ ለሕዝቡ ክብርና አንድነት፣ ለሀገራዊ ሉዓላዊነት ጸንቶ በመቆምና ለሕዝቡ ዴሞክራሲያዊና ሰብአዊ መብት መከበር በመታገሉ እንዲሁም ጠላቶቹና ለባዕዳን አለመስገዱ እንደሆነም ገልጸዋል። መሆኑም እሳቸው ትግሉን ሲቀላቀሉ እንደ አድማጮቻቸው በወጣትነት ዕድሜያቸው መሆኑን በማስታወስ የስብሰባው ተካፋዮችም ይህንኑ የትግል ዓላማ ተረክበው የኢትዮጵያ ሕዝብ ነጻነቱን ለመጎናጸፍ በሚያደርገው ትግል የበኩላቸውን እንዲያበረክቱ የትግል ጥሪያቸውን ካደራ ጭምር ለአድማጭ አስተላልፈዋል። በውይይቱ ወቅትም ይህን የታሪክ አደራ ተቀብለው በመንቀሳቀስ ላይ የሚገኙ የኢህአፓ ወክንድ አባላት ከሆኑት ወጣት ኖሚናና ወጣት ብንያም በቅስቀሳ ግጥም የታጀበ እንኳን ለ42ኛው የኢህአፓ ምስረታ በዓል በደህና አደረሰንን ያዘለ የደስታ ንግግርና የኢህአፓ አመራር ያላቸውን አድናቆትና ከበሬታ በመግለጽ ሌሎች ወጣት ኢትዮጵያውያን እንዲቀላቀሏቸው የበኩላቸውን ጥሪ አቅርበዋል። በውይይቱ መጀመሪያና ማሳረጊያ የኢህአፓን ትግልና የተመልካቹን ልዩ ስብሰባ የሴቶች ሰማዕታትን በፎቶ የሚዘክር ቪዲዮ ለተሰብሳቢው እይታ ቀርቦ ነበር። በመጨረሻም ለግንዛቤ መጨበጥ እንዲያገለግል ተብሎ የተዘጋጀው ይህ ህዝባዊ ስብሰባ ተመሳሳይ ዝግጅት ከጥቂት ወራት በኋላ እንደሚደረግና በደህና እንዲገናኙ አዘጋጆች ምኞታቸውን በመግለጽ የቀኑ ዝግጅት በተሳካ ሁኔታ ተጠናቋል። በ97ቱ የሀገራዊ ምርጫ የህዝብን ፍላጎት ለማፈንና በወቅቱ የነበረውን የፖለቲካ ትኩሳት ለማብረድ ሲባል በአባ ጳውሎስ የተጎነገነ ካህናትና አገልጋዮችን በዘር ከፋፍሎ በስለላ ስራ ያሰማራ ስውር ደባ እንደነበር ሰሞኑን ተጋልጧል። በዚህ ሴራ በተጠነሰሰ ምደባ ቀይ መታወቂያና ቢጫ መታወቂያ የተሰጣቸው ካህናት፣ ዲያቆናት፣ መሪጌታዎችና ሌሎች አገልጋዮች የነበሩ ሲሆን ቀይ መታወቂያ የያዙት በየዕለቱ ቤተ ክህነት እየገቡ ወቅታዊ ሪፖርት ሲያደርጉ የቆዩ ሲሆን ባለቢጫ መታወቂያዎቹ ደግሞ በየሳምንቱ ሐሙስ ብቻ እየገቡ ሳምንታዊ ሪፖርት ይሰጡ እንደነበርም ታውቋል። በ1995 ዓ.ም የተጀመረው የአባ ጳውሎስ ኢህአዴጋዊ አደረጃጀት አሁንም ድረስ በመዝለቁ ይህንን ለማስተካከል ከፍተኛ ችግር እየተፈጠረ መሆኑን የውስጥ አዋቂዎች ለዘጋቢያችን አስረድተውታል። በቤተ ክህነት ሕግ መሰረት ሁሉም አብያተ ክርስቲያናት ገቢያቸው ትንሽ ሆነ አልሆነ 10% ለጠቅላይ ቤተ ክህነት ገቢ ማድረግ ያለባቸው ቢሆንም በገቢ በኩል ከፍተኛውን ድርሻ የያዙት እንደ ቁልቢ ገብርኤል አብያተ ክርስቲያናት አይነት የአባ ጳውሎስ ትዕዛዝ ሙሉ ገቢያቸውን ወደ ጠቅላይ ቤተ ክህነት እንዲያዘዋውሩ የተደረገው የ97ቱን ምርጫ ተከትሎ የገንዘብ እጥረት የገጠመውን ወያኔ ለመታደግ ነው የሚሉ ብዙ ናቸው። የቁልቢ ገብርኤል ቤተክርስቲያን በንግሱ ቀን የሚያገኘውን የስለት ገንዘብና ንብረት የሚቆጥሩና የሚቆጣጠሩ በነፍስ ወከፍ 2000 ብር የሚከፈላቸው የአጥቢያው አገልጋዮች ተመድበው የነበረ ሲሆን 10% የሚለውን መመሪያ በመሻር አባ ጳውሎስ ሁሉም ገንዘብ ወደ አዲስ አበባ ብሔራዊ ባንክ ገቢ እንዲሆን ሲያደርጉ ቆይተዋል። በስራቸው በተለይ የትግራይ ተወላጆች ካህናትንና ባለቀይ መታወቂያ በመስጠት በካህናትና በአገልጋዮች መካከል ያለመተማመን በጎሪጥ የመተያየት ሁኔታ እንዲሰፍን አድርገው ነበር። በአብዛኛው በአባ ጳውሎስ አሰራር መስማማታቸውን ገልጸው በወያኔ የተሾሙት አባ ማቲያስ ከላይ የተጠቀሰውን የአባ ጳውሎስ በሴራ የተሸፈነ አሰራር ለማስተካከል ከአቅሜ በላይ ሆኖብኛል የሚል ድምጽ እያሰሙ መሆናቸውም ታውቋል። አባ ማቲያስ ቀደም ሲል በጉዳዩ ላይ እንዲያማክራቸው አንድ ሰው ከእስራኤል ያስመጡ ቢሆንም ዓመት ሳይሞላው በስውር ኃይሎች ከሀገር እንዲባረር መደረጉ በዘገባ ተመልክቷል። በየአድባራቱና ገዳማቱ ከኃላፊነት እስከ አገልጋይነት ድረስ የተሰገሰጉ የወያኔ ቡችሎች እውቀታቸውንና ችሎታቸውን ለሚመጥኑ የሥራ ዘርፎች ለማዘዋወር ያልተቻለ መሆኑን ታውቋል። እነዚህ በኪሳቸው መስቀል በወገባቸው ሽጉጥ የታጠቁ ባለቀይ መታወቂያ የወያኔ ቡችሎች በየቦታው በሚያደርጉት ግልጽ ማስፈራራት የማይነኩ መሆናቸውን በማሳየታቸውና ከወያኔ ባለስልጣኖች ጋርም ባላቸው ቀጥታ ግንኙነት ምክንያት በእነርሱ ላይ እርምጃ ለመውሰድ ያስቸገረ መሆኑን ታውቋል። ባለቀይም ሆኑ ባለቢጫ መታወቂያ ያዦች በከፍተኛ ደረጃ ሀብት እያከማቹ ሲሆን የዘመናዊ መኪናዎችና የዘመናዊ መኖሪያ ቤቶች ባለቤቶችም ሆነዋል። ለሚቀጥለው ምርጫም ተመሳሳይ አገልግሎት ለመስጠት አገልጋዮች እየተመለመሉ መሆናቸው ታውቋል። እነዚህ ሕሊና ቢስ ሆዳደር የሆኑና በምዕመናን ዘንድ ተቀባይነትን ለማግኘት የቻሉ አፈስል የሆኑ ሰባኪያን መካከል ምህረት አብና መርጌታ ፍስሐ የተባሉ ሰባኪያን አበል የሚከፈላቸውና የወያኔ ተልዕኮ አስፈጻሚ መሆናቸውም ተደርሶበታል። እነዚህ ሰባኪያን በስብከት ሽፋን አንዱን ሃይማኖት ከሌላው ለማጋጨት በመቀስቀስ ስብከታቸውን ሲያቀርቡ ሃይማኖቱ ድርድር የሌለው ምስኪን ምዕመን ሆድ ብሶት ግጭት ውስጥ ሲገባ በወያኔ ጥይት እሳት ሲበላው ዳር ቆሞ ለማየትና ለመሞቅ የተሰጣቸውን ግዳጅ ወደው ተቀብለዋል። በሃይማኖት ግጭት ተሳተፉ ተብሎ አብዛኛው ምዕመናን ለእስር ሲዳረግ የሚተጋው ወያኔና አስፈጻሚዎቹ የወያኔ ቡችሎች እቅዳቸው ቀድሞ በመጋለጡ ይህን የሰማና ላልሰማው ወገን በማጋራት ሕዝበ ክርስቲያኑ ቁማሩ ገብቶት በመጠንቀቅ ሰለባ እንዳይሆን ያስፈልጋል በማለት አንዳንድ አባቶች የተናገሩ መሆናቸውን ምንጮቻችን ገልጸዋል። ለዛሬ ያለን አጭር ዘገባ በዚሁ ይጠናቀቃል። አድማጮቻችን፣ በማስከተል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 42ኛ ዓመቱን ሲያከብር ያዘጋጀነውን ጥንቅር ሁለተኛ ክፍል እናሰማለን። በዛሬ ዝግጅታችን ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል ጓድ ፋሲካ በለጠ ወይዘሮ ገነት ግርማ ዕውቅናና ክብር ድርጅቱ በተሰጣት ወቅት ያደረጉትን ንግግር በማሰማት እንጀምራለን።
ብሎ አዲስ አበባ በአይን በተለያየ መንገድ እንደዚሁ ንግግር የለንም እንጂ እንተዋወቅ ነበር። ግን እዛ መጣ በቅርብ ላገኛት ችያለሁ። ያኔ ወደ ትግሉ ሜዳ ስትመጣ በወቅቱ ወቅቱን ማስታወስ እፈልጋለሁ። ወቅቱ የእኛ ድርጅት ከፍተኛ ችግር ውስጥ የነበረበት፣ ደርግ ደግሞ ብዙ ታጋዮችን የኢህአፓ ታጋዮችን ጨፍጭፎ ጊዜያዊም ቢሆን የበላይነት ያገኘበት፣ በታጋዮች ዘንድ ብዙ ለትግሉ ብዙ ጥርጣሬዎች የነበሩበት፣ እምነትም የጠፋበት ጊዜ ነበር። ብዙዎቹም የተለዩ ጊዜ ነበር። በዛን ወቅት ከአውሮፓ በቅምጥል ከሚኖርበት ሀገር ማለት ነው፣ ወይም የህይወት መስዋዕትነት አደጋ የሌለበት ቦታ ችግር በነበረበት ሁኔታ እዛ መምጣቷ ራሱ የበለጠ እንዳደንቃት አድርጎኛል። የመጡትን እዛ ሆና ይሄን እያደነቅኩ እያለሁ ግን በስብሰባዎች ላይ በቡድንም ሆነ በግል በምናደርገው ውይይት ላይ ምን አይነት እምነትና ምን አይነት ሰው እንደሆነች ለመረዳት ችያለሁ። ችግሩ ችግር አይመስላትም። ችግሩን እንደምንወጣ ተወጥተንም ድል እንደምናደርግ ለአባላት ስታስረዳ ስታሳምን የበለጠ ላደንቃት ችያለሁ። በእርግጥ ከዚህ ከጉባኤው ሌላ ጓድነትን በቅርብ ያየሁበት አጋጣሚ ያገናኘን እንደ አጋጣሚ ለተልእኮ አውሮፓ ሄጄ ያው ከጉባኤው በኋላ ነው፣ የተወሰነ ጊዜ በኋላ አውሮፓ ሄደን እንደዚሁ ስለማደራጀት ስናወራ በማደራጀት በኩል አባላትን በማነጋገር በመሳብ እንደገና በመመለስ በማስረዳት በኩል ያላትን ብቃትና ችሎታ ስመለከት ደግሞ ለጓድ ገነት ያለኝ አክብሮት በጣም ከፍተኛ ሆነ። ከዛ በኋላ በተሰጣት ተልእኮ በተለያዩ የአውሮፓ ከተሞች ከ10 ባላነሱ የአውሮፓ ከተሞች ተዘዋውራ አባላትን አነጋግራ አዳዲስም አባላትን መልምላ መዋቅር አደራጅታ አንድ ጓድ ካሳይ ቅድም በቪዲዮ እንደተነገረው ጓድ ጋር ሆና የበለጠ የኢህአፓን መዋቅር ልታጠናክር ችላለች። ይሄ ትልቅ ብቃት ነው፣ የመመሰክርላት ማለት ነው። ጓድ ገነት በተለያዩ የኢህአፓ ጉባኤዎች ውስጥ ለኢህአፓ አመራር አባልነት ታጭታ ነበር፣ ተጠቁማ ነበር። ብዙዎቹ የኢህአፓ አመራር አባል እንድትሆን ይፈልጉ ነበር። በኢህአፓም አመራር ውስጥም የኢህአፓ አመራር አባል እንድትሆን ተጠይቃ ነበር። ሁሉንም ጊዜ ግን እምቢ ነው ያለችው። የሰጠችው ምክንያት ምንድን ነው? እኔ ለማልወጣው ኃላፊነት ቦታውን ለመያዝ ብቻ ቦታውን አልይዝም ነው ያለችው። ተደጋጋሚ ያለችው። ግን ከዛ በኋላ እኔ ራሴ ማውቀው ማለት ነው በተለያዩ ቦታዎች የኢህአፓ አመራር አባል የሚፈልገውን ኃላፊነት ተረክባ ግዴታዋን በጥሩ ውጤት በውጤት ተወጣለች። የተለያዩ መንግስታትን፣ የመንግስታት ባለስልጣናትን፣ የተለያዩ የመንግስታዊ ያልሆኑ ድርጅቶችን በኢህአፓ ስም ተወክላ አነጋግራለች። ለኢህአፓም ጥሩ አመለካከት እንዲኖር አድርጋለች። በተለያዩ ስብሰባዎች ላይ ተገኝታ የኢህአፓን ዓላማ፣ የትግል መስመር አስገንዝባለች፣ አሳውቃለች። ይሄ አውሮፓ ብቻም አይደለም፣ አሜሪካም ጭምር ነው። ብዙዎቻችሁ አሜሪካ፣ ካናዳ የምታውቁት ይሁን በዓለም አቀፍ መድረኮች ተሳትፋለች። እንደ ኢህአፓም ባይሆን ለምሳሌ እንደ ሰብአዊ መብት ተከራካሪ ግን የኢህአፓ አመራር በሰጣት ተልዕኮ መሰረት ተሳትፋለች። ቅድም እንደተሰጠው በጀኔቫ፣ በደርግ በወያኔም ጊዜ በዳካር በዓለም አቀፍ ስብሰባዎች ላይ ተገኝታ ያለውን መንግስት ምንነት ከማጋለጥ ጀምሮ ሌሎች ሌሎች መልእክቶችን በማስተላለፍ ግዴታዋን ተወጥታለች። ህዝባዊ ስብሰባዎችም ላይ እንደዚሁ በሬዲዮ ቃለ ምልልስ በማድረግ ቢቢሲ ሆነ ቪኦኤ ሆነ የሰማችሁት ነው። ወይም ደግሞ በፈረንሳይ ሀገር ፍራንስ ኢንተርናሽናል የመሳሰሉትን መድረኮች በመጠቀም የቋንቋ ችሎታዋ ቅድም እንደተባለው እንግሊዝኛ፣ ፈረንሳይኛ በጣም በተቀላጠፈ መንገድ ነው የምትናገረው። ዓለምንም አወላወል የኢህአፓን መስመር አስገንዝባለች። ጓድ ገነትን ከማደንቃት እንግዲህ ቅድም እንዳልኳችሁ በጣም ዋና ዋና ነገሮች ነው፣ ብዙ የሚባሉ ነገሮች አሉ። እንደው ሰዓቱን እንዳልበላ ለማሳጠር ከማደንቃት ነገር አንዱ ባመነችበት በምታምንበት ጉዳይ እስከ መጨረሻው ትገፋለች፣ ትከራከራለች፣ ለማሳመን ትሞክራለች። የተለያዩ መድረኮችን በመጠቀም መድረኮችን ህጋዊ መድረኮችን ማለት ነው በድርጅት ውስጥ በመጠቀም ሀሳቧን ትገፋለች። መጨረሻ ላይ ግን በብዙሃኑ ውሳኔ ትገዛለች። የእሷን ሀሳብ ቤቱ ተቀበለው አልተቀበለው በብዙሃኑ ውሳኔ እና በተለይ ቅድም ሼኩ እንዳሉት የኔ ሀሳብ ካልሆነ ቤቱም ይፍረስ፣ ንብረቱም ይውደም፣ አገሩም ይጥፋ በሚሉ በበረከቱበት ሁኔታ ይህ የጓድ ገነት ባህሪ ትልቅ ትምህርት ሊሰጥ የሚችል ነው ብዬ ገምታለሁ። በመጨረሻም አንድ ላነሳ የምፈልገው ጓድ ገነት ራሷን ለሰው ለወገን አሳልፋ የምትሰጥ ናት። ይህ በተግባር የታየ ነው። እንደው በአነስተኛው ለመጀመር የህዝብ ብሶት፣ የህዝብ በደል ይሰማታል። የኢትዮጵያውያን ብቻ ሳይሆን በዓለም አቀፍ ደረጃ የሚደርሱ በደሎች ሁሉ ተሰምቷት ትናገራለች። መሰማት ብቻም አይደለም፣ ሁኔታዎች ከፈቀደ ተቃውሟን ታሰማለች። የፍትህ መጓደል ሲኖር ወይም የሰብአዊ መብት ጥያቄ ሲኖር እንደዚህ። እና እኔ እንዳጋጣሚ ሆኜ እሷ ጋር በአንድ ወቅት አጭር ናት፣ እንደውም አንድ ሳምንት ወይም 10 ቀን ይሆናል። በዛን ወቅት 3 ጊዜ ሰላማዊ ሰልፍ ለማድረግ ወጥተናል። እየጎተጎተች ወጥቼ አብሬ ሄጃለሁ። ግን ሁለታችን ብቻ አይደለንም። የሚገርማችሁ የ2 ዓመት ህፃን ቅድም ያያችኋት ጸደይ ገና 2 ዓመት ሆና በጋሪ እየገፋች ነበር ስትሄድ ነበር። ይህ ትልቅ መስዋዕትነት ነው። ሁለተኛ በ93 በፈረንጆቹ 93 በአበሻ 85 ነው 86 መሆኑ ነው መሰለኝ የዚህ የሰላምና እርቅ ጉባኤ አዲስ አበባ ላይ ይደረጋል ተብሎ ከተለያዩ ድርጅቶች ሲወከሉ ከኛም ጓድ ገነት ነበር የተመደበችውና የሄደችው። ያ ተልእኮ ሲሰጣት ወደ ኋላ አላለችም። ልጇ ገና ያላደገች ነበረች፣ አቅመ ሔዋን ያልደረሰች ማለት ነው። I think በዛን ጊዜ probably 7-8 ዓመት ቢሆናት ነው። እሷን ትታ ነው የሄደችው አገር ለወገን ስትል ሄዳ ታሰረች። ታስረው ከትንሽ ከተወሰነ ጊዜ በኋላ ሲፈቱ አንደኛውን አስቀሩት፣ አቶ አበራን። አቶ አበራን አስቀርተው እናንተ ውጡ ስትባል አልወጣም አለች። አልወጣም አለች። አንገራገረች። በፍጹም በምንም አይነት። እንደገና አቶ አበራ ተጠይቆ ነው እባክህ ለምናት ተብሎ ነው። አሁን በቅርቡ አይታችሁታል፣ ምናልባት በኢሳት ላይ የተናገረው እሱ ለምኗት ነው የወጣችው። ከዛም በኋላ በየቦታው እየዞረች ስለ ታሰሩ ሰዎች ስትሟገት ካበራም ጭምር የነበረች ናት። ይሄ እንግዲህ ለሰው ልጅ ያላት እንትን ፍቅር እና ራስን መስዋዕት ማድረግ ምን ያህል እንደሆነ የሚያስገነዝብ ይመስለኛል። ለሰው የምታዝን ናት ጓድ ገኒ፣ ለሰው የምታስብ ናት። ይሄንን አድርግ ብላ የምትመክር ናት። ለእኛ እህታችን እናታችን ናት። መልካም ጤንነትና ረጅም ዕድሜ።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን።
ከዓለም አቀፍ የሴቶች ማህበር ተወካይ ጓዲት ሙሉን የራሷን አስተያየትና መልእክቷን እንዳስተላልፍ እጋብዛለሁ።
ጤና ይስጥልኝ። የኢህአፓ አባላት፣ ደጋፊዎች፣ ውድ የኢትዮጵያ ልጆች እንኳን ለ42ኛው የኢህአፓ የልደት በዓል አደረሳችሁ ብዬ ንግግሬን እጀምራለሁ። ግን አንድ ትልቅና አንኳር የሆነ ገንዬ ሁልጊዜም እንደምትለው ትግሉ ወይም አብዮቱ ካለ ሴቶች ተሳትፎ ግቡን አይመታም የሚል ጽኑ እምነት ያላት፣ ራዕይ ያላት፣ ጠንካራ፣ እውነትም ኢህአፓ የወለዳት፣ ኢህአፓ እንኳን ተወለድክ፣ እንኳን ገንዬን ወለድክ። በሴቶች ጥያቄ ላይ ገኒ የዓለም አቀፍ የኢትዮጵያ ሴቶች ድርጅት ላይ የተመሰረተ አይደለም። የሴት ጥያቄን አንግባ ስትታገል ቀደም ብሎ በተማሪዎች እንቅስቃሴ ከመሳይ ታጋይ ቆራጥ እህቶቿ ጋር በኢሮፕ በሴትነታቸው ከፖለቲካው ባሻገር ሴቶች እንደ ሴት በሴትነታቸው መደራጀት አለባቸው፣ በሀገራችን ያለው የሴቶች ጭቆናና በደል ከፍተኛ ትኩረት ከመነሻው ሊሰጠው እና ሊፈታ ይገባል። ይህ የፖለቲካ ጥያቄ የሴቶችን ጥያቄ እስካልመለሰ ድረስ በሀገራችን ፍትህ፣ ዲሞክራሲ ሊመሰረት አይችልም ብሎ በጽናት ከሚያምኑት በጽሁፍ በተለያዩ መልኮች ቅድም ጓድ ፍስሐ በደንብ አድርጎ እንዳስቀመጠው በየመድረኩ የሴቶችን ብሶት፣ የታጋይ እህቶችን አጠቃላይ ከገመና ከቤታችን ከጓዳችን እስከ አደባባይ ድረስ በሴት ልጅ ላይ የሚደርሰው በደል እንዲቀረፍ ያደረገችው አስተዋጽኦ ቀላል አይደለም። ያ ጽናቷ፣ ያ መሰረቷ፣ ያ መነሻዋ ራዕይዋ ሆኖ ኢህአፓን ከተቀላቀለችበት ጊዜ ጀምሮ እስከ አሁን ቀን ድረስ በኢህአፓ በሴትነቷ ያበረከተችውን አይተናል። በተደጋጋሚ የሴቶች ጥያቄ ይነሳል። ይህ የሴቶች ጥያቄ በመድረክ ላይ ይወራል። እናቶቻችን መሳተፍ አለባቸው፣ ሴቶች መሳተፍ አለባቸው ይባላል። ግን ወደ ተግባር ለመተርጎም ከሚደረጉ ይቅርታ ስራዎች ውስጥ ጉልህ የሆነ ስራ አይታይም ነበር። የሴቶች ትግል ከአብዮቱ በኋላ ከረጅም ጊዜያቶች በኋላ ትንሽ የተዳከመበትና የተፋዘዘበት ጥቂቶች እንደነገንዬ ያሉ ሌሎችም እንደዚሁ እህቶች ትኩረት ሰጥተው የሚንቀሳቀሱበት ነው። ግን ወይዘሮ ገነት አንድ ጽኑ እምነት ስለነበራት ይህ የሴቶች ትግል መቀጠል እንዳለበት፣ ሴቶች በሴትነታቸው ብቻ ከማንኛውም የፖለቲካ ተጽዕኖ ነፃ ሆነው በራሳቸው ያለምንም ድርጅታዊ ገደብ የአይዲዮሎጂ ልዩነት ሴት በመሆኗ በሴትነቷ ለመብቷ ተደራጅታ ለሀገር፣ ለወገን፣ ለእናት፣ ለምትወለደዋ ሴት ልጅ ሁሉ ተገን መሆን አለባቸው የሚል ጽኑ እምነት ስለነበራት ከጥቂት እህቶች ጋር በመሆን ደብዳቤዎችን በመጻጻፍ በዓለም ዙሪያ ልክ ቅድም አቶ ፋሲካ እንደጠቀሱት ድርጅታዊ ስራዎችን በመስራት ገነት አለ ከሚባለው ጠንካራ ችሎታዋና ብስለቷ ውጤት የሚያሳይ ተግባራዊ ስራ የምትሰራበት ጉዳይ ነው። ማደራጀት፣ ሰዎችን ማገናኘት፣ ከቦታ ቦታ የደከመውን አበረታቶ እንዲነሳ እንዲያየው የማድረግ አንድ ነገር አለ ገንዬ የምትለው በአሁኑ ሰዓት በእኛ ጊዜ በእኛ እድሜ እንዴት ዝም ብለን እናያለን የሚል ጥያቄዎችን ነው የምታነሳው። ስለዚህ ዛሬም ቀጥሎ በወጣቶች በተለያዩ ቦታዎች በየትኛውም ድርጅት ቢሰለፉ የሴቶች ጥያቄ መነሳት አለበት ብለው የሚገፉበትና የሚታገሉበት መንገድ መርህ እንዲሆን ያደረገች ታላቅ ኮከብ ጽኑ ታጋይ እህታችን ነች።
በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን።
በማስከተል የምትሰሙት በጋዜጠኛ ሳዲቅ አህመድ የቀረበውን መልእክት ነው።
አባቴ ተራማጅ ነጋዴ ይባል ነበረ። በደርግ ዘመነ መንግስት ሽልማቱ ተሸልሟል፣ ተራማጅ ነጋዴ በመባል። ግን ያው ተራማጅ ነጋዴ የሚሆን ሻይ ቤቶች ነበሩት አባቴ። እና ሻይ ቤቶች ውስጥ እንግዲህ ማብሰያ ክፍል አለ፣ ዳቦ መጋገሪያ ክፍል አለ፣ የተለያዩ ቦታዎች አሉ ማለት ነው።
በዘመነ ደርግ ተራማጅ ነጋዴ ተብሎ ሽልማትን እየተቀበለ ሻይ ቤት ውስጥ ደግሞ ሻይ ቤቱን ማታ ማታ ኢህአፓዎች ይገለገሉበት ነበር ማለት ነው። ካርቦን ወረቀቶችን በመግዛት ሻይ ቤት ውስጥ በማስቀመጥ ያንን ነገር እያባዙ እንግዲህ ብዙ ስራ ይሰሩ ነበር ማለት ነው። ስለዚህ not only በዛ ሰዓት የዘመናዊ ትምህርትን የቀመሰው ብቻ ሳይሆን የነጋዴው ማህበረሰብ በተለይ የአባቴ ትውልድ ከፍተኛ መስዋዕትነት ከፈለ ባንልም እንደ ኢህአፓዎቹ እንግዲህ ብዙ አስተዋጽኦ ያደርግ ነበር ማለት ነው። ስለዚህ ያልገባበት ቤት የለም። ብዙ ትግሎች ተደርገዋል። በእርግጥ የለውጥ ተምሳሌት በመሆን እስከ ዛሬ ድረስ ኢትዮጵያ ውስጥ የምናያቸው ለውጦች ወይም ትግሎች ከኢህአፓ የመጡ ናቸው ማለት እንችላለን። ፊውዳል ስርዓት ኢትዮጵያ ውስጥ ነበረ። ያንን የፊውዳል ስርዓት የቀየረው የኢህአፓው ትውልድ ነው። እኛ ኢትዮጵያውያን ሙስሊሞች በዛ ሰዓት ኢትዮጵያ ውስጥ ብንኖርም በኢትዮጵያ የሚገኙ ሙስሊሞች ነበር የምንባለው ማለት ነው። ሙሉ የዜግነት መብት አልነበረንም። ከአብዮቱ በኋላ በ1968 ታናሽ እህቴ በምትወለድበት ሰዓት አባቴ ታናሽ እህቴን ኢትዮጵያ ብሎ ስሟን አወጣላት። ኢትዮጵያ ብሎ ስሟን ያወጣላት ምክንያቱም ኢትዮጵያዊነታችን የታወጀው እናንተ ካመጣችሁት ለውጥ በኋላ ነው ማለት ነው። ከዛ በፊት በኢትዮጵያ ውስጥ የሚገኙ ሙስሊሞች ተብለን ነበር የምንገኘው። ከየትም አልመጣንም። ክርስቲያን ቤተሰቦች አሉ፣ ሙስሊም ቤተሰቦች አሏችሁ። ይሄ የኢትዮጵያዊነት ታሪክ ነው ማለት ነው። ስለዚህ ዛሬ እዚህ ግጥም እንድጽፍ ልክ የዛሬ ዓመትም ዮሐንስ አዳራሽ ውስጥ challenge ሰጠኝ። የዛሬ ዓመትም እዛች ጋር ቁጭ ብዬ ነበር የጻፍኩት። ዛሬ ደግሞ እዚህ ጋር ግጥም እንድጽፍ ዮሐንስ መጥቶ መጻፍ አለብህ አለኝ። ትንሽ ዛሬ በምጽፍበት ሰዓት እንደባለፈው ዓመት ተረጋግቼ መጻፍ አልቻልኩም። በጣም በሙስሊሞች ቋንቋ ተወሰወስኩኝ እንለዋለን እና በጣም ብዙ የሚረብሸኝ ነገር ነበረ። ይህ የሚረብሸኝ ነገር ምንድን ነው? በጣም የሚመስጠው ልብን የሚነካው የታጋይ የእናት የእህታችን ገነት ታሪክ ግጥሜን እንዳልጽፍ በጣም አስቸግሮ የነበረ ማለት ነው። ስለዚህ አንድ ጊዜ ለእሷ ሞቅ ያለ ጭብጨባ አቅርቡላት። መውጫው ቀዳዳ በሙሉ ጠቧል እና ለውጥን ላሳየን ኢትዮጵያዊነትን አምጥቶ ከማንኛውም ኢትዮጵያዊ ጋር እኩል አድርጎ የዜግነት መብትን ለሰጠን ለያ ትውልድ ስሞታ አለኝ እና ግጥሜም ያ ትውልድ ነው የሚለው። ያ ትውልድ ታጋይ ነው ድምፁ የሚሰማ፣ እኔ እንድኖር እርሱ የሚደማ። ያ ትውልድ ጥሪ ነው ሁሌም የሚጣራ፣ በሞት በመስዋዕትነት ሕይወት የሚዘራ። ያ ትውልድ ትግል ነው በትውልድ አላፊ፣ ስቃይ መከራ በጽናት ቀዛፊ። ያ ትውልድ ይፈለግ ባገሩ ይፈለግ በምድሩ፣ ይፈተሽ አሲምባ ጋራ ሸንተረሩ፣ ይመዘን ይለካ ፍቅሩ የአገሩ። ያ ትውልድ ልዩ ነው የተስፋ ሚስጥሩ። ያ ትውልድ ይፈተሽ ከተማው ቤቱ ጉራንጉሩ፣ ይሸተት ቀሳፊው የጥይት አረሩ፣ ይናገር አራዊት በጫካ በዱሩ፣ ይታለፍ ጠረፍ ባገር በአህጉሩ። ያ ትውልድ ጀግና ነው ባገር ፍቅር ኩሩ። ያ ትውልድ ታጋይ ነው ድምፁ የሚሰማ፣ እኔ እንድኖር እርሱ የሚደማ። ያ ትውልድ ጥሪ ነው ሁሌም የሚጣራ፣ በሞት በመስዋዕትነት ሕይወት የሚዘራ። ያ ትውልድ ትግል ነው በትግል አላፊ፣ ስቃይ መከራ በጽናት ቀዛፊ። ብርሃንን ያሳየ ጭቆናን ጨቁኖ ሕይወቱን የሰጠ የነገን ተምኖ መሞቱን ያስፈራ በለውጡ ጀግኖ ቢታሰር ቢገረፍ ካለበት ታድኖ ያልተፍረከረከ ጽናትን ወጥኖ ያ ትውልድ ሕያው ነው ዛሬም ሆነ ነገ የለውጥን ረድኤት ለኛ ያዘለገ ያ ትውልድ ታጋይ። በድጋሚ ያ ትውልድ ታጋይ ነው ድምፁ የሚሰማ፣ ከኔ ብሎ ደርሶ የሚደማ ያ ትውልድ ጥሪ ነው ሁሌም የሚጣራ፣ በሞት በመስዋዕትነት ሕይወት የሚዘራ። ያ ትውልድ ትግል ነው በትውልድ አላፊ፣ ስቃይ መከራ በጽናት ቀና ቀዛፊ። ዘር የለሽ ትግሉ በዓለም ተቀጣጥሎ፣ ሃይማኖት ሳይለየው በፍቅር ተዋብሎ፣ በሰው ልጅነት እጅን አቀጣጥሎ፣ አሽቀንጥሮ አሽቀንጥሮ ጣለው ጥላቻን ጠቅልሎ፣ ሕዝብን እንደ ልጅ የሚኖር አቅፎ፣ ራሱን ለሕዝብ የሚሰጥ አሳልፎ፣ የጽናት ተምሳሌት የነጻነት አርማ፣ ያ ትውልድ ልዩ ነው የትግሎች አርማ። ያ ትውልድ ልዩ ነው የትግሎች ግርማ። እናም ግራ ስንጋባ እኛ አጥተን መውጫ፣ ዛሬ ሲሰነዘር የጭቆና ጡጫ፣ የዘር መሐንዲሱ አጣጥፎን በሩጫ፣ አገር ስትቃትት በከሃዲው ገብታ፣ ለዚያ ትውልድ ለለውጡ ምልከታ በአሲምባው አደራ በሩቁ እይታ፣ በቋራው አደራ በመስዋዕት ቦታ፣ ለያ ትውልድ ላሰማ ስሞታ ዳግም እንዲያወጣ ከዚህ ምስቅልቅልታ። ለያ ትውልድ ላሰማ ስሞታ ዳግም እንዲያወጣ ከዚህ ምስቅልቅልታ። ያ ትውልድ ታጋይ ነው ድምፁ የሚሰማ እኔ ብሎ ደርሶ የሚገባ። ያ ትውልድ ጥሪ ነው ሁሌም የሚጣራ፣ በመቶ መስዋዕትነት ሕይወት የሚዘራ። ያ ትውልድ ትግል ነው በትግል አላፊ፣ ስቃይ መከራን በጽናት ቀዛፊ። አመሰግናለሁ።
በ42ኛው የኢህአፓ በዓል ላይ በመገኘት ተከታዩን መልእክት ያሰሙት ደግሞ ከፈርስት ሂጂራ ሐጂ ነጂብ ናቸው።
እኔም እንግዲህ የምጀምረው አሰላሙ አለይኩም በማለት ነው። ማሻአላህ። ሰላም አለይኩም ማለት ሰላም በእናንተ ላይ ይውረድ ማለት ነው። ሌላ ትርጉም የለውም እና ሰላም ያስፈልገናል ለሁላችንም፣ በግልም በጋራም በአገርም በዓለም ላይ ሰላም ያስፈልጋል። ሰላም ለሁላችሁም ይሁን። እኔ ዛሬ እድለኛ ነኝ። በተለይ ወይዘሮ ገነት ስለሳቸው መስማቴ በጣም በጣም ነው ደስ ያለኝ። በማየቴም ደስ ብሎኛል። ኢትዮጵያ ያሉ ሰዎች አፍርታለች። እኔ ስለ ኢህአፓ የማውቀው high school እያለሁኝ ነው። ተግባረ ተማሪ ነበርኩ። የእንግሊዝኛ አስተማሪ ግርማቸው ይባላል። ከኢህአፓ መስራቾች አንዱ የነበረ ነው። ታውቋቸው ነው። እኔ ሁል ጊዜ ቁመናው እንደዛ ያለ intelligent ሰው አይቼ አላውቅም። በእውነት በ high school ደረጃ የተወሰኑ ተማሪዎችን ከትምህርት ቤት መልምሎ ከትምህርት በኋላ ያስተምረን ነበር። Of course የጊዜው ትምህርት ማርክሲዝም ሌኒኒዝም ነው። እሱን እያጠናን የምታውቁ ካላችሁ ከተግባር ሕግ ባሻገር የአዲስ አበባ የፖሊስ መምሪያ አለ። ታውቁታላችሁ። ድሮ አሁንም እዛ ነው፣ ግን አዲስ ህንጻ ተሰርቷል። እሱን እንዴት እንደምናጠቃ ያስተምረን ነበር። በጣም በሚገርም ሁኔታ ነው። Anyway እንግዲህ አብዮት ከበላው ትልቅ ተስፋ ለኢትዮጵያ ተስፋ ከሚባሉት መሪዎች አንዱ ነው። እንግዲህ ምን ማድረግ አይቻልም። ከዚያ ደግሞ እዚህ ሀገር ስመጣ 1977 ዴይተን ኦሃዮ ላይ የተቀበሉኝ የኢህአፓ ልጆች ናቸው። ዴይተን ውስጥ እንደገና ወደዚህ ደግሞ ወደ ዋሽንግተን move ሳደርግ የኢህአፓዎች ናቸው የተቀበሉኝ። ያኔ እንደምታውቁት ኢዙና የሚባል ነበር የ North America ኢትዮጵያ ሙስሊሞች ጠቅላላ ኢህአፓ ነው። በኋላ ነው መከፋፈል የመጣው። እዚያም ቢሆን በጣም በሚገርም ሁኔታ ሰው ሁሉ የተለየ ነበረ። Ready በቃ ዝግጁ ነበር ሀገር ለመግባት። ሁሉም የሚለብሰው የፊንድ ጃኬት ነበር። ነገ ሀገር ገብተን ትልቅ ትልቅ እንትን ነበር። እኔ የኢህአፓ ትዝታ ብዙ ነው ለሁላችንም። እንደ ኢህአፓ በእውነት ያቺን ሀገር ተደራጅቶ take over አድርጎ ሌላ ቦታ ሊያደርስ የሚችል አልነበረም። ግን somehow ፈጣሪ አላለውም። መከፋፈል መጣ መሰለኝ። ሁል ጊዜ መከፋፈል ሲመጣ የዚህ አይነት ውጤት ነው የሚመጣው። ግን ተስፋ መቁረጥ ጥሩ አይደለም። እስካሁን መኖሩ ትልቅ ነው፣ ትልቅ ነገር ነው። በተለይ በአሁኑ ወቅት እኔ አሁን መናገር የምፈልገው ምስጋና ለማቅረብ ነው። ነቢዩ መሐመድ ምን ብለዋል? ሰውን የማያመሰግን ፈጣሪን አያመሰግንም ብለዋል። ምስጋናዬ ባለፉት 2 almost 3 ዓመት ገደማ ኢትዮጵያ ሙስሊሞች በሚያደርጉት ትግል ላይ ኢህአፓ በየጊዜው ኢህአፓ በየወቅቱ መግለጫ እያወጣ ስንበደል እያወገዘ ትግላችንንም እያደነቀ እየደገፈ ስለሚመጣ ምስጋና ለማቅረብ ነው። ኢህአፓ ዛሬ የዚህ አይነት ትግል ኢትዮጵያ ውስጥ በእውነት ለመናገር ለ3 ዓመት ገደማ ኢትዮጵያ ሙስሊም ስር ነቀል የሆነ የመብት ትግል እያደረገ ነው። በተለይ እህቶችን እዚህ ላይ ሁል ጊዜ ቅድም ስለ እህቶች ሲነገር የኢትዮጵያ ሙስሊሞችን ትግል የጀመሩት እህቶች ናቸው። አወሊያ ኮሌጅ ውስጥ ያሉ እህቶች ናቸው። ቪዲዮን እና news ን ተከታትላችሁ እንደሆነ በብዙ መቶ ሺህ የሚወጡት አብዛኛ እህቶች ናቸው። እና እህቶች የሌሉበት ትግል የትም ቢሆን አይሰምርም። እና እህቶቻችን የማንም ትግል ቢሆን engine ኦች ናቸው። ማግለል አያስፈልግም። ትልቁ እንግዲህ example እህታችን ገነት ነው። እዚህ አካባቢ ያሉት ኢትዮጵያ ሙስሊሞች ስም በ First Hijrah Foundation ስም thank you ላለሁኝ አመሰግናለሁ። ይሄ ስርዓት እስኪወገድ ድረስ የኢትዮጵያ ሙስሊሙ መብታቸው እስኪመለስ ድረስ በነገራችን ላይ የፈለጉት ፕሮፓጋንዳ ቢነዙ ትግሉ የሚቆም አይደለም። የኢትዮጵያ ሙስሊሞች እስከ መጨረሻው ድረስ ውጤት እስከሚያመጣ ድረስ ትግሉ ይቀጥላል። አመሰግናለሁ። Thank you.
ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል። ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። የጠባቦች ሴራ ይወገዳል፣ የታጋይ ውጤት ዳር ይደርሳል። ሕዝባዊው ስርዓት እውን ይሆናል። ጨለማው አልፎ ብሩህ ይሆናል። ዘርና ሃይማኖት ሳይለያየን በዓላማችን ተያይዘን በኢህአፓ ዙሪያ በሕዝባችን አለ መጣትን ላጋር ሆነን ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ።
አድማጮቻችን፣ ለዛሬ ምሽት ያለን ዝግጅት በዚሁ ይጠቃልላል። ረቡዕ በተመሳሳይ ሰዓት እስከምንገናኝ መልካም ምሽት፣ ደህና ቆዩን።